እህቶች፣ አንድ አምላክ በሆነው በአብ በወልድ በመንፈስ ቅዱስ ስም እንደምን ዋላችሁ? እንደምን ዋላችሁ? ከያለንበት የሰበሰበን፣ በሀብቱ የሳበን፣ በረድኤቱ ያቀረበን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ባለፈው እንግዲህ የኤፌሶን መልእክትን ጀምረናል። እስካሁን ድረስ እስከ ቁጥር 6 መጨረሻ ድረስ ያለውን ተመልክተናል። ባለፈው ሳምንት ያየነው ከቁጥር 3 ጀምሮ እስከ ቁጥር 6 ድረስ ያለውን አይተናል። እንግዲህ በዚህ ውስጥ እግዚአብሔር አስቀድሞ ከዓለም በፊት ለእኛ ያለው ዓላማ ምን እንደሆነ የሚያሳይ እንደሆነ፣ ከዓለም በፊት እግዚአብሔር እንደወደደን እና ለእኛ ድህነት እንደሚሰራ፣ ይህ ደግሞ ከዓለም በፊት ማለት እኛ የተፈጠርንበት ዓላማ እግዚአብሔርን መስለን የእግዚአብሔርን ጽድቅ የእግዚአብሔርን ቅድስና እየተካፈልን የእግዚአብሔር ልጆች ሆነን እንድንኖር ያቀደው እቅድ ነው። ይህንን አዳምን በመፍጠር አሳይቷል። አዳም ኃጢአተኛ ሲሆን ደግሞ በኋላ በክርስቶስ ኢየሱስ ማለት እግዚአብሔር ከሶስቱ ቅዱስ አንዱ ቅዱስ ወይም ደግሞ ከአብ ከወልድ ከመንፈስ ቅዱስ አንዱ እግዚአብሔር ወልድ ወደዚህ መጥቶ ስጋችንን ስጋ ከስጋችን ስጋ ከነፍሳችን ነፍስ ነስቶ ከእመቤታችን ከቅድስት ድንግል ማርያም ተወልዶ እንዳዳነን የሚያሳይ ነው። ይሄ በነገራችን ላይ አስቀድሞ ክርስቶስ እስከሚመጣ ድረስ በብሉይ ኪዳን ትንቢትም የተነገረ፣ በእግዚአብሔር እቅድ ውስጥ በእግዚአብሔር ዓላማ ውስጥ የነበረ ለሰው ልጆች ያለው ሀሳብ እንደሆነ ተመልክተናል። እንግዲህ እግዚአብሔር ማዳን ፈቃድ እግዚአብሔር አንድ እንድታስተውሉልኝ የምፈልገው እግዚአብሔር ስንት ነው? አንድም ሶስትም ነው። ሶስትነቱ አንድነቱን አይከፋፍለውም፣ ወይም ደግሞ አንድነቱ ሶስትነቱን ሊጠቀልለው አይችልም። በሶስትነት በአንድነት ዘበተዋህዶ ይሴለስ፣ ዘበተዋህዶ ይሴለስ ማለት በአንድነት ግን ሶስትነት ያለው፣ በአንድነት በሶስትነት የሚመለክ። ለምሳሌ ዘወትር ጸሎት ላይ ራሱ እንዘ አሐዱ ሰለስቱ ወእንዘ ሰለስቱ ምንድን ነው የምንለው? አሐዱ። ሶስት ሲሆን አንድ የሆነ፣ አንድ ሲሆን ደግሞ ሶስት የሆነ ይህ የእግዚአብሔር ብቻ ነው። ስለዚህ እንደ እግዚአብሔርነቱ ለሰው ልጆች ያለው ፈቃድ ያለው ድህነት ያሳያል። ነገር ግን በብሉይ ኪዳን የነበረው ለአብ ይሰጣል። ብዙ ጊዜ ለምን ይሰጣል? ለአብ። ኢየሱስ ግን ለአብ ሲሰጥ ወልድ የለም ማለት ግን አይደለም። በሐዲስ ኪዳን ያለው ደግሞ የማዳኑ ስራ ለማን ይሰጣል? ለወልድ ይሰጣል። ይሄ ማለት ምን ማለት ነው? በነገራችን ላይ ምስጢረ ሥላሴ ላይ ባለፈው ስንማር የዛሬ ዓመት አልሆነም ማለት ስንማር የተናገርነው ነገር አለ። ምን የሚል? ኩነታት የሚባሉ የልብ ከዊን፣ የቃል ከዊን እና የእስትንፋስ ከዊን የሚባሉት ማለት ነው። አብ እንደ ልብ ከዊን ነው። ወልድ እንደ ቃል ከዊን ነው። መንፈስ ቅዱስ ደግሞ እንደ እስትንፋስ ከዊን ነው። ሕይወትንም የሚገልጠው የልብንም መኖር የሀሳብን መግለጥ የሚገልጠው ምንድነው? ቃል ነው። ከሀሳብ ሳይለይ ገዝፎ ሊታይ የሚችለው ሊጻፍ የሚችለው ምንድነው? ቃል ነው። መወለድ ራሱ የማን ድርሻ ነው? አብ ወላዲ ነው። ወልድ ደግሞ ምንድን ነው? ተወላዲ ነው። መንፈስ ቅዱስ ደግሞ ሰራጺ ነው። ስለዚህ ከአብ ቅድመ ዓለም የተወለደው ማን ነው? ወልድ ነው። ድህረ ዓለም ደግሞ በስጋ የተገለጠው ማን ነው? ወልድ ነው። ይህንን በደንብ ማስተዋል፣ ማወቅ፣ መረዳት ያስፈልጋል። በእርግጥ የእግዚአብሔር ምስጢር ሙሉ በሙሉ ልናውቀው ልንረዳው አንችልም። ስለዚህ ከብሉይ ኪዳን በፊት የነበረው ስጋ ሳይገለጥ የነበረው ብዙ ጊዜ ለእግዚአብሔር አብ ይሰጣል። ይሰማችሁናል? ግን እግዚአብሔር ስንል እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ማለታችን እንደሆነ ያሳያል። ኢየሱስ ክርስቶስ መጥቶ ስለ እግዚአብሔር እግዚአብሔር ነው አባቴ ብሎ ይናገራል። ስለዚህ ይህንን በደንብ ማስተዋል መረዳት ያስፈልጋል። ስለዚህ ምንድነው እቅዱ? ዓለምን እንደሚያድን የገባው ተስፋ በእግዚአብሔር አብ ለእግዚአብሔር አብ ተሰጥቶ ምንድነው ይነገራል ማለት ነው በትርጓሜ ደረጃ። ከዚያ በኋላ ደግሞ ወደዚህ ምድር ተገልጦ መጥቶ ያዳንን ማን ነው? ማን ነው? በተለየ አካሉ ኢየሱስ ክርስቶስ ወልድ፣ እግዚአብሔር ወልድ ነው መጥቶ ያዳንን ማለት ነው። በኋላ ደግሞ ለፍርድ የሚመጣው ማን ነው? ማን ነው? ኢየሱስ ክርስቶስ ነው። እሱን እናያለን። ዛሬ የምናየው ምንድን ነው? የኢየሱስ ክርስቶስን ስራ ነው። ባለፈው ሳምንት እቅዱን ያየነው፣ አሁን ደግሞ ስራው በኢየሱስ ክርስቶስ እንደተሰራ የሚያሳይ ነው። ስለዚህ እግዚአብሔር በመካከላችን ተገኝቶ ምስጢርን ጥበብን ማስተዋልን እንዲገልጽልን ቅዱስ ፈቃዱ ይሁንልን። አሁን ከቁጥር 7 ጀምሮ እስከ 14 ድረስ ያለውን አነባለሁ። ከቁጥር 7፣ በውድ ልጁም እንደ ጸጋው ባለጠግነት መጠን በደሙ የተደረገ ቤዛነታችንን አገኘን። እየተከታተላችሁ ነው። በደሙ የተደረገ ቤዛነታችንን ምን አገኘን? እርሱም የበደላችን ስርየት ነው። የበደላችን ስርየት ነው ማለት ነው። የበደላችን ስርየት መሆኑን የሚያሳይ ነው። ጸጋውንም በጥበብና በአእምሮ ሁሉ አበዛልን። በክርስቶስ ለማድረግ እንደወደደ እንደ አሳቡ የፈቃዱን ምስጢር አስታውቋልና በዘመን ፍጻሜ ይደረግ ዘንድ ያለው አሳቡ በሰማይና በምድር ያለውን ሁሉ በክርስቶስ ለመጠቅለል ነው። እንደ ፈቃዱ ምክር ሁሉ የሚሰራ እንደ እርሱ አሳብ አስቀድመን የተወሰንን በክርስቶስ ደግሞ ርስትን ተቀበልን። ይኸውም በክርስቶስ አስቀድመን ተስፋ ያደረግን እኛ ለክብሩ ምስጋና እንሆን ዘንድ ነው። እናንተም ደግሞ የእውነት ቃል ይኸውም የመዳናችሁን ወንጌል ሰምታችሁ ደግሞም በክርስቶስ አምናችሁ በተስፋው መንፈስ በመንፈስ ቅዱስ ታተማችሁ። እርሱም የርስታችን መያዣ ነው፣ ለእግዚአብሔር ያለውን ሁሉ እስኪዋጅ ድረስ ይህንን ለክብሩ ምስጋና ይሆናል። ይህ ምንድነው? ለክብሩ ምስጋና ይሆናል ነው። ይህን አሁን ምንድነው? በዋናነት እግዚአብሔር አብ በክርስቶስ ይሰራ ነበር ነው። በሥላሴ ዘንድ አብ የሰራውም ወልድ የሰራውም በፈቃድ አንድ የሆነ እንደሆነ ማወቅ ያስፈልጋል። ይህ ማለት ምን ማለት ነው? አብ ከወልድ ከመንፈስ ቅዱስ ተለይቶ የሰራበት ጊዜ የለም። ግልጽ ነው አይደል? ወልድ ደግሞ ከአብና ከመንፈስ ቅዱስ ተለይቶ የሰራበት የለም። መንፈስ ቅዱስም እንዲሁ ነው። ወይም ደግሞ እግዚአብሔር አብ ከወልድ ከመንፈስ ቅዱስ የቀደመበትም የተለየበትም ጊዜ የለም ሊባልም አይችልም። እግዚአብሔር ወልድም እንዲሁ መንፈስ ቅዱስም እንዲሁ ነው። ይህንን ካልን በኋላ ስለዚህ በዋናነት ምንድነው ድህነታችንን የሰራው ማለት በማን በኩል ነው? በወልድ በኩል ክርስቶስ ነው መጥቶ በአካል ባህሪያችንን ባህሪ አድርጎ ከእኛ ጋራ ራሱን አንድ የሆነው እግዚአብሔር ከእኛ ጋራ ራሱን እግዚአብሔር ምስሌነ ማለት ምን ማለት ነው? እግዚአብሔር ከእኛ ጋራ ሆነ ማለት ነው። ይህ ምስጢር የተፈጸመው በማን ነው? በእግዚአብሔር ወልድ ነው። ፈቃድ ግን የሁሉም ነው ነው። አንድ ጥቅስ ላንብላችሁ። ይህንን ወደዚህ ከመሄዴ በፊት ሁለተኛ ቆሮንቶስ ምዕራፍ 5 ላይ ከቁጥር 20 ጀምሮ ከቁጥር 19 ጀምሮ ብትመለከቱ አንድ ሀሳብ እንደው ከዚህ ጋር አባሪ የሚሆን ለማንበብ ነው። ከቁጥር ስንት ነው ያልኳችሁ? ከቁጥር 19 ጀምሮ። ይቅርታ፣ ከቁጥር 18 ጀምሮ ያለውን ላንብብ። ነገር ግን የሆነው ሁሉ በክርስቶስ ከራሱ ጋር ካስታረቀን የማስታረቅንም አገልግሎት ከሰጠን ከእግዚአብሔር ነው። ማለት አሁን ይሄ ከእግዚአብሔር እንዴት እንደታረቅን ለማሳየት ነው። እንግዲህ ኃጢአት ስንሰራ ከእግዚአብሔር ጋር ተጣልተናል። ኃጢአት ማለት እግዚአብሔርን ማጣት ነው። ብዙ ጊዜ ተናግሬያለሁ። እግዚአብሔርን ምንድን ነው? ማጣት ነው። ኃጢአተኛ ስንሆን ዋናውን እግዚአብሔርን አጥተናል። እግዚአብሔርን ስናጣ የእግዚአብሔር የሆነውን ሁሉ አብረን እናጣለን። ስለዚህ ያንን የሚያሳይ ነው። ግን ክርስቶስ የመጣው ምንድን ነው? ከእግዚአብሔር ጋር ለማስታረቅ ነው። ለማስታረቅ ነው ሲባል ከራሱ ጋር ማለት ነው። ስለዚህ እዚህ ላይ ምን ይላል? ነገር ግን የሆነው ሁሉ በክርስቶስ፣ በማን ነው የሆነው ነው የሚለው? በክርስቶስ ነው ነው የሚለው። ከራሱ ጋር ካስታረቀን፣ ከራሱ ጋር ሲል ከራሱ ከእግዚአብሔር ጋር፣ ራሱ እግዚአብሔር ማለት ነው። ራሱ እሱን ተጣላ ነው፣ ራሱ ታረቀን ማለት ነው። ይህንን በነገራችን ላይ እንዴት አድርጌ እንደምነግረው፣ አንድ ለምሳሌ ንጉሱ ግብዣ ጠራችሁ ብዬ ባስብ፣ ይህን ከዚህ ቀደም ተናግሬ ይሆን? አንድ ንጉስ በዓለም ላይ ገናና የሆነ የዓለም ገዢ እንበለውና ንጉሱ ግብዣ ጠራችሁ እናንተ። ከዚያ በኋላ እናንተ ስትሄዱ እናንተን ለማክበር ብሎ ንጉሱ ራሱ አስተናገዳችሁ ማለት ነው። ይህ ማለት የሚጠጣውን ራሱ አቀረበ፣ የሚበላውን ራሱ አቀረበ፣ ራሱ መስተንግዶውን በሙሉ ምን አደረገ ማለት ነው? ራሱ። እንደዚህ ሲያደርግ ግን ክብሩ ሊጎል ንጉስነቱን ትቶ አይደለም። ኢየሱስ ክርስቶስ መጥቶ ስለኛ ሲሞት እኛን ሲያስታርቀን ክብሩን ትቶ አይደለም። ዘየዐርቅ መንበረ ስብሐቲሁ ማለት ነው። ከራሱ ጋር ያስታረቀን ክብሩ እንደተጠበቀ ሆኖ ነው። ይህ እንግዲህ እምነታችን ነው። ከዚያ በኋላ ምን ይላል? ምንድነው? ከእግዚአብሔር ነው። እግዚአብሔር በክርስቶስ ሆኖ ዓለሙን ከእርሱ ጋር ያስታርቅ ነበርና ይላል። በምን ሆኖ? በክርስቶስ ሆኖ ዓለሙን ከማን ጋር? ከራሱ ጋር ያስታርቅ ነበረ። እግዚአብሔር አብ ራሱ በክርስቶስ ስራ ዓለሙን እየታረቀ ነበር ነው የሚለው። ይህንን የማስታረቅ ቃል ደግሞ ለእኛ ሰጠን። ምን ማድረግ ነው? ቀጣይነት እንዲሆን አደረገ ማለት ነው። አንድ ጊዜ ኢየሱስ ክርስቶስ በመስቀል ላይ ምን አደረገ? አስታረቀን፣ ከራሱ ጋር አስታረቀን። ይህን ሀሳብ እስከ ዕለተ ምጽአት ድረስ የሚመጣው ትውልድ ሁሉ ከእግዚአብሔር ጋር ይታረቅበታል ማለት ነው። አንድ ቀን በዕለተ ዓርብ በተሰራው ስራ ማለት ነው። ግልጽ ነኝ? ይህንን በደንብ የተረዳችሁት ይመስለኛል። ከዚያ በኋላ ምን አለ? ዓለሙን ከራሱ ጋር ያስታርቅ ነበርና በደላቸውንም አይቆጥርባቸውም ነበር። ማለት በደል ባለመቁጠር በእኛም የማስታረቅን ቃል አኖረ። እንግዲህ አሁን የማስታረቅን ቃል አኖረ ሲባል እንግዲህ አስታራቂ አድርጎናል ማለት ነው። በማን ስራ? በራሱ ስራ። እንግዲህ እግዚአብሔር በእኛ እንደሚማለድ፣ በእኛ እንደሚማለድ ማለት ምን ማለት ነው? በእኛ ስለሚማለድ ማለት ነው። እርቃችንን ምንድን ነው? ስለሚሰማ፣ ስለሚቀበል ስለ ክርስቶስ መልእክተኞች ነን። ስለዚህ ምን እናደርጋለን? ከእግዚአብሔር ጋር ታረቁ ብለን ስለ ክርስቶስ እንለምናለን። ምን ከማን ጋር ታረቁ ብለን? ከማን ጋር? ከእግዚአብሔር ጋር ታረቁ ብለን ስለ ክርስቶስ። ስለ ክርስቶስ ሲባል ምን ማለት ነው? እርሱ ስለሞተልን ማለት ነው። በክርስቶስ ሞት እግዚአብሔር ዓለሙን ታረቀው። ይህንን በክርስቶስ ሞት የማስታረቅን ቃል ደግሞ በእኛ አኖረ። እኛም ደግሞ እርሱን ተክተን የእሱን ክህነት ይዘን ማለት ነው። የእሱን ስራ ቤተ ክርስቲያን ማለት ነው። የእሱን ስራ ይዛ እስከ ዕለተ ምጽአት ድረስ የሚነሳውን ትውልድ ሁሉ ከእግዚአብሔር ጋር ታስታርቃለች ማለት ነው። ስለዚህ ይህንን የሚያሳይ ከዚህ ጋር ተመሳሳይ ነው። እዚህ የሉቃ የእንትን እዚህ ላይ አሁን ቅድም ያነበብኩላችሁ። ስለዚህ እያንዳንዱን ቃል እያየን ለመሄድ ምንድን ነው ባለፈው ያልነው እግዚአብሔር አስቀድሞ ወሰንን ብሏል። ለምን? ለጽድቅ ወሰንን ሲባል እግዚአብሔር እኛን ለማጽደቅ ወስኗል ማለት ነው። ወስኗል። እኛ እምቢ ብለን ካልሆነ በስተቀር እግዚአብሔር ፈቃዱ ሁልጊዜ እኛን ለመታረቅ ነው፣ እኛን ለማዳን ነው ማለት ነው። ስለዚህ ምን አለ አሁን ላይ ቅድም ካነበብኩላችሁ እግዚአብሔር የጥበቡ ባለጸግነት ብዙ ነዋል። የጥበቡ ባለጸግነት ሲባል ምን ማለት ነው? ባለፈው ውዳሴ ማርያም ላይ የነገርኳቸዋል። ለዚህ በጣም ደስ ስለሚለኝ ነው ብዙ ጊዜ የምጠቅሰው። ሐሙስ ውዳሴ ማርያም ኦ ዝመንክር ነስአ ላይ ምንድን ነው የሚለው? ብዕለ ጸጋ ጥበቡ ዘኢይትዐወቅ ይላል። ብዕለ ጸጋ ጥበቡ፣ ብዕለ ማለት ነው ባለጠግነቱ፣ ጥበቡ ማለት የጸጋው ባለጸግነት እና የጥበቡ ማለት እኛን ያዳነበት መንገድ ማለት ነው። እኛን ምን ያዳነበት መንገድ እጅግ በጣም ብዙ ነው ማለት ነው። ማያልቅ ማለት ነው። ቸርነቱ ምንም አይልበት የማያልቅበት አምላክ እንደሆነ ያሳያል። ስለዚህ በዚህ ባለጸግነቱ ይቅር ባይነቱ በደሙ የተደረገ ቤዛነታችንን አገኘን። ቤዛነት ማለት ምን ማለት ነው? እስኪ እንደው ንገሩ። ቤዛ ምንድን ነው የሚያሳይ? ይህንን ለመረዳት ቤዛ የሚለው ትርጉሙን በደንብ ማወቅ ያስፈልጋል። ቤዛ ማለት ምን ማለት ነው? በባርነት የተያዘውን አካል ዋጋ ከፍሎ ለዚህ ለምኑ ነው? በባርነት ለያዘው አካል ዋጋ ከፍሎ የሚመጣ ነፃነትን የሚያገኝ ማለት ነው። ስለዚህ ቤዛ የሚከፈለው ለምንድን ነው? በባርነት ላሉት ሰዎች እንደሆነ በደንብ ማወቅ ያስፈልጋል። ይህንን ካላልነው በፍጹም ምስጢሩ ሊገባን አይችልም። በእርግጥ ቤዛ ማለት ማዳን ማለት ነው። ከምን ሲባል ከምንድን ነው? ከባርነት። በአንድ ወቅት አይሁድ ምንድነው አመን አሉ። እዚህ ዮሐንስ ወንጌል ምዕራፍ 8 ላይ ስታነቡ ኢየሱስ ክርስቶስ ያስተማረውን ሰምተው አምነናል አሉ፣ ተከተሉት። ከዚያ ምን አላቸው ኢየሱስ ክርስቶስ? እናንተ በቃሌ ብትኖሩ ብትጸኑ ማለት ነው እውነትን ታውቃላችሁ፣ እውነትም አርነት ያወጣችኋል፣ ነፃነትን ይሰጣችኋል አለ። ከዚያ እነሱ በጣም ተበሳጩና እንዴ እኛ ዓለም ተፈጠረ የአብርሃም ልጆች ነን፣ ለማንም ባሪያ ሆነን አናቅም አለ። ዮሐንስ ወንጌል ምዕራፍ 8 ላይ ስታነቡ ለማንም ባሪያ ሆነን አናቅም፣ ምክንያቱም የአብርሃም ልጆች ነን አለ። እንዴ ኃጢአትን የሚያደርግ ሁሉ የኃጢአት ባሪያ ነው አላቸው። ኃጢአትን የሚያደርግ ሁሉ ምንድን ነው? የኃጢአት ባሪያ ነው። ኃጢአት ደግሞ አመፅ ነው። ተግባሩ ምንድን ነው? አመፅ ነው፣ በደል ነው ተግባሩ። ውጤቱ ግን ማጣት ነው፣ ሞት ማለት ነው። ሞት ማለት በነገራችን ላይ ነፍስን ማጣት እኮ ነው። የስጋ ሞት ምን ማለት? ሕይወት የሆነውን ነፍስን ምን ማድረግ ነው? ማጣት ነው። የስጋው የእንስሳ ሞትም ቢሆን ይኸው፣ የእጽዋትም ቢሆን ይኸው ሞት ሲባል ማለት ነው። ሕይወት የሆነውን ነገር ምን ማድረግ ነው? ማጣት ነው። ወይም ከዚያ ምን ማድረግ ነው? መለየት ነው። የነፍስ ሞት ደግሞ ሕይወት የሆነውን እግዚአብሔርን ማጣት ነው። ምክንያቱም ሰው የተፈጠረው ሰውን እግዚአብሔር ከምድር አፈር ምን አደረገው? አበጀው፣ በአፍንጫውም የሕይወት እስትንፋስ እፍ አለበት። ስለዚህ ሰው ሕያው ሆነ ይላል። ይህ የሕይወት እስትንፋስ የመጣው ከማን ነው? ከእግዚአብሔር ነው። ያለ እግዚአብሔር የሕይወት እስትንፋስ የለም። ምናልባት እኛ የስጋዊውን ብቻ ልናስብ እንችላለን፣ ግን ስጋዊው ኃላፊ ነው። ስለዚህ ኢየሱስ ክርስቶስ ቤዛ የሆነን ከዚህ ጣጣ ለማዳን ነው። በምኑ? በደሙ ማለት ነው። ቤዛ የሆነን በምንድን ነው ሲባል በምንድን ነው? ዓለምና መላው እኮ የእግዚአብሔር ነው። ስለዚህ ለእኛ ዋጋ ዓለምና መላው ራሱ አይበቃም ማለት ነው። ይህንንም ማሰብ ያስፈልጋል። ለምን ዓለምን ያለውን እግዚአብሔር ያለውን በሙሉ የሁሉ እንግዲህ የሰማይ የምድር የሚታየውም የማይታየውም ፈጣሪ ራሱ ዓለምና መላው የኔ ነው ብሏል አይደል? ለምን ራሱን መስዋዕት ለምን አደረገ ሲባል እንግዲህ ሞት ስለተፈረደብን ያንን ዋጋ ለመክፈል። ስለዚህ በደሙ ቤዛነት ነው። በዋጋ ተገዝታችኋል የሚለው ትዝ ይላችኋል። በዋጋ ተገዝታችኋል። በምን?
በክርስቶስ ደም ማለት ነው። ስለዚህ በደሙ የተደረገ ቤዛነታችንን አገኘን። ይሄ በእውነት ምንም አይነት ዋጋ ዓለም ይህንን ሊተካ የሚችል የለም። በአንድ ወቅት ኢየሱስ ክርስቶስ እኮ እንደዚህ ብሎ ሰው ዓለሙን ሁሉ ቢነዳ ቢገዛ ቢያተርፍ ዓለሙን እንዳለ ቢያተርፍ ሲባል ምን ማለት ነው? ዓለም ሁሉ የእርሱ ቢሆን ማለት ነው። ዓለም ሁሉ የእርሱ ቢሆን ለነፍሱ ምን ቤዛ ሊሰጥ ይችላል? ከዓለም ከሆነው ማለት ነው። ከዓለም ውስጥ ከሆነው ለራሱ ሕይወት ምንም አይነት ዋጋ ቤዛ ሊከፍለው የሚችለው ነገር የለም። እንደ ስጋዊም ብናስብ፣ እንደው መንፈሳዊም ተውትና እንደ ስጋዊነት ብናስብ ራሱ በዓለም ውስጥ ካገኘነው የስጋዊ ሕይወታችንን ራሱ ሊተካ ይችላል? ሊተካ ይችላል? በዓለም ላይ እንግዲህ ቁጥር አንድ ሀብታሞች የሚባሉ አሉ። በጣም ብዙ ከመንግስታት በጀት የበለጠ ብዙ ሀብት ያላቸው ግን አይሞቱም። እነሱ አይሞቱም። ምንም አይነት እንኳን ልል የፈለግኩት ምንድነው? ከዓለም ካገኘነው ትርፍ ለህይወታችን ቤዛ የምንከፍለው የለም። ያ ቢሆን ኖሮ እኮ ይችን ምድር የሚኖሩባት ሀብታሞች ብቻ ይሆኑ ነበር ማለት ነው። ስለዚህ ያንን የሚያሳይ እንደሆነ በደንብ ስለዚህ በደሙ የተደረገ ቤዛነታችን አገኘን ሲባል ክርስቶስ ደሙን ከፍሎ መሆኑን ይሄ ሊገባን ልንረዳው ይገባል። ይህም የሆነው እንደው እንዲሁ በጸጋው እንደሆነ ይናገራል ማለት ነው። ስለዚህ ያንን ከዚያ በኋላ ግን ምንድነው ጸጋው ራሱ ምን ሆነ? በአእምሮና በጥበብና በአእምሮ ሁሉ አበዛልን ሲባል ስለ እርሱ ራሱ ምንድን ነው? በአእምሮ ሲባል ምን ማለት ነው? በእውቀት ደረጃ ጥበብ ማለት በነገራችን ላይ እውቀትም ተብሎ ይሄ ጸጋው በዝቶ ነው ቤዛነትን ያገኘ ነው። ይህ ቤዛነቱ የጸጋው ብዛት ደግሞ እንትን ብቻ ሳይሆን በእውቀት መንፈሳዊ እውቀትም እንድናገኝ የምንጸድቅበትን መንገድ እንድናገኝ ጭምር አእምሯችን ሁሉ መንፈሳዊ እውቀት አግኝቶ ወደ ጽድቅ ብቻ እንድናስብም ጭምር እንደሆነ የሚያሳይ መሆኑን ያሳያል። ከዚያ በኋላ ቁጥር 9 ቁጥር 8 ላይ ነው ይሄ ያለው። ቁጥር 9 ላይ በክርስቶስ ለማድረግ እንደወደደ እንደ ሐሳቡ ይላል። እንደ ሐሳቡ ዓለም እኛን ለማዳን ያለው ሐሳብ ማለት ነው። ቁጥር 9 ላይ በክርስቶስ ለማድረግ እንደወደደ እንደ ሐሳቡ የፈቃዱን ምስጢር አስታውቆናልና ይላል። የፈቃዱን ምስጢር ያ እዩት፣ የፈቃዱ ምስጢር ምስጢር የሚለው ድህነታችንን ማለት ነው። ለምን ምስጢር ተባለ? የማያምኑ ሰዎች ስለማይገባቸው ማለት ምን ስለማይገባቸው ለዓለማዊ አይገባው። ለማያምን ሰው ፈጽሞ የእግዚአብሔር ስራ ሊገባው ሊረዳው አይችልም። ራሱ ምንድን ነው ሐዋርያው ቅዱስ ጳውሎስ እንድታነቡት የአንደኛ ቆሮንቶስ ምዕራፍ 2 ላይ አንደኛ ቆሮንቶስ ምዕራፍ 2 ቁጥር 7 ላይ የእግዚአብሔርን ጥበብ በምስጢር እንናገራለን ይላል። በምን? በምስጢር ምን ብለን ይላል። ከዚያ በኋላ እንዲህ እያለ እግዚአብሔር ለወዳጆቹ ያዘጋጀው ዓይን ያላየው ጆሮ ያልሰማው የሰው ልብ ያላሰበው እያል እንደዚህ በዚህ መልኩ ነው የምንናገረው ስለ ድህነቱ ማለት ነው። ተሰውሮ ዓለም ሳይፈጠር የነበረ ተሰውሮ የነበረውን የእግዚአብሔርን ጥበብ በምስጢር እንናገራለን። ይህንን የሚለው ምን ብሎ ነው? የእግዚአብሔርን ጥበብ የዚህ ዓለም ገዦች አላወቁትም ካለ በኋላ አውቀው ቢሆን የክብርን ባለቤት ባልሰቀሉትም ነበር ብሎ ማለት ነው።
ቢያውቁት ኖሮ የእግዚአብሔርን ጥበብ ክርስቶስን ባልሰቀሉትም ነበር። ከተሰቀለ በኋላ ራሱ አሁንም ምን ያደርጉናል? ያሳድዱናል። እኛ ግን በምስጢር የእግዚአብሔርን ጥበብ እንናገራለን። ምን ብለን? ዓይን ያላየው፣ ጆሮ ያልሰማው፣ በሰው ልብ ያልታሰበ እግዚአብሔር ለወዳጆቹ ያዘጋጀው ብለን። ከዚያ ሁለተኛ ቆሮንቶስ ምዕራፍ 4 ላይ ደግሞ እንዲህ የሚላል። ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 3 ላይ ወንጌላችን ይላል። እንግዲህ ይህ የእግዚአብሔር ጥበብ የእግዚአብሔር የማዳን መንገድ የተሰበከው በምንድን ነው? በወንጌል በኩል አይደለም። ወንጌላችን የተከደነ ቢሆን እንኳ ራሱ፣ ምን ማለት ነው? የተከደነ ማለት የተከደነ ማለት ምን ማለት ነው? የማይታወቅ፣ የተገለጠ ያልተገለጠ ማለት ነው። ያልተገለጠ የሆነው የተከደነባቸው ለሚጠፉት ሰዎች ነው ይላል። የተከደነው ለማን ነው? ለሚጠፉት፣ የእግዚአብሔርን ሐሳብ መረዳት ለማይፈልጉ ማለት ነው። ስለዚህ ይህንን ያሳያል። ስለዚህ ለእኛ ግን ግልጽ ነው። ምክንያቱም አለ ከዚያ በኋላ በልባችን የበራው በጨለማ ውስጥ ብርሃን ይሁን ብሎ ብርሃንን የፈጠረው ራሱ እግዚአብሔር በልባችን በርቷል። እዚህ አይነት ምስጢር አለው። በእውነት በጣም አንዳንድ ጊዜ እንደው መስማት ራሱ ባንኖርበት እንኳ ራሱ መስማት ራሱ ያረካል። ስለዚህ ይሄንን ያሳያል። ስለዚህ የተከደነው ለምንድን ነው? ለሚጠፉ ሰዎች ነው። ስለዚህ እዚህ ላይ በምስጢር አለ። በምስጢር፣ በምስጢር፣ የእግዚአብሔር ምስጢር ብሎ አስቀምጠ። ምን ማለት ነው? እኛን የማዳኑ ምስጢር ማለት ነው። ይሄ እኛን የማዳኑ ምስጢር ደግሞ የመጣው በምስጢረ ተዋህዶ ነው። ምስጢረ ተዋህዶ እግዚአብሔር ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ ሆኖ ባህሪያችንን በለቢሰ ሥጋ ኮነነ ዘመደ ነው የሚለው። በለቢሰ ሥጋ ኮነነ ዘመደ፣ ስጋን በመልበስ የእኛ ዘመድ ሆነ። በጣም ያ በዚህ መልኩ ለማያምኑ ሰዎች ምስጢር ነው፣ ለማይረዱ፣ ለማይገነዘቡ። እኛ ግን በእምነት መነጽር ስለምናየው፣ መንፈስ ቅዱስ በውስጣችን ስለሆነ፣ መንፈስ ቅዱስ ስለሚያበራልን እንረዳለን ለማለት ነው። እንደዛ የሚለው ሐዋርያው ቅዱስ ጳውሎስ ማለት ነው። ከዚያ በኋላ ቁጥር 10 ላይ እንዲህ ይላል። በዘመን ፍጻሜ ያደርግ ዘንድ ያለው፣ ይሄ ቁጥር 10 ላይ በዘመን ፍጻሜ ያደርግ ዘንድ ያለው ሐሳቡ ይላል። አሁን ያለውን ብቻ አይደለም፣ በዘመን ፍጻሜ ያለው ሐሳቡ ራሱ አለ ማለት። በዚህ ዘመን ያለው ሐሳቡ እኛን ማዳን ነው ማለት። ይህ ዘመን ሲፈጸም ደግሞ ሌላ ሐሳብ አለው እግዚአብሔር ነው። የዘመን ፍጻሜ የሚለው ምኑ ነው? ስለ ዓለም ፍጻሜ ማለት ይህ ዓለም በሚያልፍበት ጊዜ ያለው ሐሳቡ ምን እንደሆነ ይናገራል። በዓለም ፍጻሜ ማለት ነው። ለምሳሌ ኢየሱስ ክርስቶስ አሁን እሁድ ሲነበብ ትሰሙታላችሁ። እሁድ ምዕራፍ 24 ላይ፣ የማቴዎስ ወንጌል ምዕራፍ 24 ቁጥር 4 ላይ የዓለም መጨረሻ ምልክቱ ምንድን ነው ብለው ጠይቀውታል ደቀ መዛሙርቱ። የዓለም ምንድን ነው መጨረሻ? ይሄ ማለት የዓለም ፍጻሜ ምልክቱ ምንድን ነው ማለት ነው። ዓለም የሚያልፈው እንዴት ነው የሚለው ጥያቄ የጠየቁትን በዛ ማለት በሰማይ ከዚያ ምን አለ? በሰማይና በምድር ያለውን ሁሉ በክርስቶስ ለመጠቅለል ነው። በዘመን ፍጻሜ ያለው በክርስቶስ ምን ለማድረግ? ለመጠቅለል። ወደ ማን? ወደ ራሱ ማለት ነው። አሁን ዓለም የእሱ አይደለም ወይ? ነው። ነገር ግን በእግዚአብሔር ላይ ያመፁ አሉ። በእግዚአብሔር ላይ ምን ያሉ አሉ? ያመፁ አሉ። ይህ አመፀኛ ሁሉ የሚቀጣው ዘላለማዊ ቅጣት የሚያገኘው መቼ ነው ማለት ነው? በዘመን ፍጻሜ። ምን የሚጠፋው አሁን ሰው አሁን አይገዛም፣ ሁሉም ይሞታል፣ አመፀኛ ሁሉ ይሞታል። ይሄ የታወቀ ነው። እያንዳንዱ ሰው ፍጻሜው የሚሆነው መቼ ነው? የዕለተ ሞቱ ነው። ነገር ግን የዚህ ዓለም አመፅ የሚያበቃው መቼ ነው? በዘመን ፍጻሜ ነው። ምን አለ በዚህ ዓለም ላይ የእግዚአብሔር ልጆች ሞት አለ፣ ክፋት አለ። ምን አለ? ክፋት አለ፣ ርኩሰት አለ። ይሄ ሁሉ ምንድነው የሚጠፋው? ይሄ ዓለም ክፉ ዓለም ከነግስንግሱ ነው፣ ከነግስንግሱ እንዳለ ማለት ነው ተጠቅልሎ ወደ እሳት ባህር የሚጣለው መቼ ነው? መቼ ነው? በዕለተ ምጽአት ማለት ነው። ስለዚህ ለእግዚአብሔር የማይገዛውን ሁሉ የሚጠቀልለው መቼ ነው? በዕለተ ምጽአት ነው። መተርጉማን እንደዚህ ይላሉ ይህን ሲናገሩ፣ ስለዚህ ጉዳይ ሲያብራሩ እፎ ርእይ ታመጽእ አሚነ እፎ ኮነ ወልደ እጓለ እመሕያው። ይህ ማለት እፎኑ ርእይ ታመጽእ አሚነ፣ ማየት እንዴት አይነት እምነትን ታመጣለች ብለው አይሁድ ሳይቀሩ በዕለተ ምጽአት ያምናሉ። ነገር ግን የዕለተ ምጽአቱ እምነት በግድ ስለሆነ እንትን ሊሆን አይችልም። በዕለተ ምጽአት ትንሣኤ፣ እንግዲህ ትንሣኤ ማለት ነው ኢየሱስ ክርስቶስ እንደተናገረው ስጋንም ነፍስንም አዋህዶ በእሳተ ገሃነም የሚቀጣውን ፍሩ ነው አይደል? ሞትን አትፍሩ። መፍራት ያለባችሁ ስጋንም ነፍስን፣ ከሞት በኋላ ስጋና ነፍስን አዋህዶ በገሃነመ እሳት ሊቀጣ የሚችለው ማን ነው? እግዚአብሔር ኢየሱስ ክርስቶስ። እርሱም የሚሆነው በማን ነው? በክርስቶስ። ቅድም ያልኳችሁ ሊያድነን የመጣው ያዳነን ማን ነው? እግዚአብሔር ወልድ ነው። ለፍርድም የሚመጣው ማን ነው? ራሱ እግዚአብሔር ነው። ስለዚህ የሚኮንነውም የሚያጸድቀው ማን ነው? እግዚአብሔር ወልድ ነው። በአብ በወልድ በመንፈስ ቅዱስ መካከል የፈቃድ ልዩነት የለም። አብ የሚፈቅደውን ወልድም መንፈስ ቅዱስም ይፈቅዱታል። መንፈስ ቅዱስ ወልድ የሚፈቅደውን አብም መንፈስ ቅዱስም ይፈቅዱታል። ልዩነት የሚባል የለም። ብዙ ጊዜም እኛ ግራ የምንጋባው ምን ስንሆን ነው? እንደ ራሳችን እንደ ሰው ሰውኛ ስለምናስብ ማለት ነው። እንደ እምነት ሳይሆን እንደምን እንደ ሰው። ሰውማ እንኳን ብዙ ሰው ይቅርና ሶስት ሰው ይቅርና ማለት ነው ራሱ ራሱ ማለት ነው ራሳችን ራሱ ዛሬ የተናገርነው ነገ ልንለውጥ እንችላለን። ዛሬ የወሰንነው ነገ ራሱ መለወጥ አይደለም ልንረሳውም እንችላለን። ያደረግነው ያሰብነውን ራሱ ልንረሳ እንችላለን። ፈቃዳችን ራሱ ምን እንደሆነ ላናቀው እንችላለን። እንኳን ብዙ ሰው ማለት ነው። እግዚአብሔር ግን በአገዛዝ በፈቃድ ይህን በመሰለው ሁሉ አንድ ነው። ስለዚህ ምንድነው ወልድ የሚፈርደው ማን ነው ብያቸው፣ የሚያጸድቀው የሚኮንነው ማን ነው? ወልድ ነው። ያዳነን እሱ ነው። ለፍርድም የሚመጣው ማን ነው? እርሱ ነው ማለት ነው። ስለዚህ አብ በአንድ ሰው እንኳ አይፈርድም ብሏል መጽሐፍ። እንደዛ ብሏል። የዮሐንስ ወንጌል ምዕራፍ 5 ላይ እንደዛ የሚል አለ። ስለዚህ ይህንን በደንብ ማስተዋል ያስፈልጋል። በኋላ ዓለም ሁሉ ወደ እግዚአብሔር አገዛዝ ስር ይመለሳል ማለት ነው። ክፋት ሁሉ ይጠፋል ከነመኖሪያው ማለት ነው። ከነምኑ? ከነመኖሪያው። ይህ ማለት ምን ማለት ነው? እንደው የሆነ ቀለል አድርጎ ለመግለጥ አሁን ለምሳሌ እንደ ገጠር እናስብና የሆነ መኝታው ተባይ ቢያፈራ ምን የሚደረገው? ተባዩን ለማጥፋት አንድ ጊዜ ከነ ምናምኑ ወስዶ ባህር ውስጥ ሊጨምረው ይችላል። እንደዛ አይነት ነው። ከነ ምናምኑ ማለት ምንም ሳይኖር ሌላ መተካት ማለት። ስለዚህ እግዚአብሔር በዕለተ ምጽአት የሚያደርገው እንደዚህ ነው። ይህ ዓለም በሌላ፣ ይሄ መጥፎ ዓለም ነው። ጽድቅ በሚኖርበት፣ የእግዚአብሔር ፈቃድ በሚፈጸምበት፣ የእግዚአብሔር ክብር በሞላበት በአዲስ ሰማይና በአዲስ ምድር ይተካል። ይህንን የሚያደርገው ማን ነው? ማን ነው ይህንን የሚያደርገው? ራሱ ኢየሱስ ክርስቶስ ነው። የእግዚአብሔር ልጅ የድንግል ማርያም ወልድ ዋሕድ ሲባል ለእግዚአብሔር አብም ለድንግል ማርያምም እንደሆነ በደንብ ማስተዋል እና መረዳት ያስፈልጋል። እምነታችን እንደዚህ ነው። ስለዚህ የሚናገረው መጽሐፉም ይህን ነው። ከዚያ በኋላ ቁጥር 11 ላይ እንደ ፈቃዱ ምክርን ሁሉ የሚሰራ፣ በጣም ደስ የሚለኝ ጥቅስ ደግሞ እንደ ፈቃዱ ምክርን ሁሉ ምን የሚያደርግ የሚሰራ፣ ያሰበውን ሁሉ ምንም የሚያደርግ ማለት ነው። የፈቀደውን ሁሉ የሚያደርግ በከመ ፈቀደ ይገብር፣ ሰዓታቱ ላይ ምንድን ነው? በከመ ፈቀደ ይገብር ወበከመ ሀለየ ይፌጽም። እንደወደደው እንደ ፈቃዱ የሚሰራ እንዳሰበው የሚፈጽም ማን ነው? እግዚአብሔር ብቻ ነው። ታይቶ ተገልጦ መስራት ደግሞ ከእግዚአብሔር አብ፣ ከእግዚአብሔር ወልድ፣ ከእግዚአብሔር መንፈስ ቅዱስ የማን ስራ ነው? የእግዚአብሔር ወልድ ስራ ነው። ስለዚህ እንደ ፈቃዱ ምክርን የሚሰራ ሲባል ምን ማለት ነው? ያሰበውን ያቀደውን የመከረውን እንደ አሰበው እንደ ፈቀደው የሚሰራ ማለት ነው። እንዳሰበው የሚሰራ ማለት ምንድነው? የሚሳነው የሌለ ማለት ነው። የሚሳነው የሌለ፣ ለእግዚአብሔር የሚሳነው ነገር የለም የሚለው ትዝ ይላችኋል። ወይም ደግሞ ምን በዚህ የሚሳነው እንደሌለ ለመናገር ስሙ ራሱ ምን የሚልሽ ኤልሻዳይ የሚለው፣ ኤልሻዳይ ማለት ሁሉን የሚችል አምላክ ማለት ነው። ኤልሻዳይ ማለት ነው ትርጉሙ ሁሉን የሚችል አምላክ ማለት ነው። ሁሉን የሚችል የሚሳነው የሌለ ማለት ነው። ይሄ ኦሪት ዘፍጥረት ምዕራፍ 18 ቁጥር 14 ላይ እና ሉቃስ ወንጌል ምዕራፍ 1 ቁጥር 37 ላይ ስታነቡ ታገኙታላችሁ። እንደ እርሱ ሐሳብ አስቀድመን እዚሁ ቁጥር 11 ላይ አስቀድመን የተወሰንን እኛ በክርስቶስ የተወሰንን ሲባል ለጽድቅ ያሰበንን በክርስቶስ ርስትን አገኘን ይላል። ባለፈው ርስት ምንድን ነው ብያችኋለሁ። ርስት ምንድን ነው? ርስት መንፈሳዊ ርስት ማለት ነው። የት ነው ርስታችን? ይሄ በነገራችን ላይ ጊዜያዊ መኖሪያ ወይም እንደ ስራ ቦታ እዩት። ማረፊያችን ግን ወደ ቤት ስንገባ ነው አይደል? ከዚህ እዚህ የስራ ቦታ ነው። በኋላ ማረፊያችን ግን የት ነው? መንግስተ ሰማያት ወይም ጡረታ መውጫችን እንደዛ ማለት ነው። ሰርተን ሰርተን ስናበቃ እረፍት ምንድን ነው? እዚህ ምድር ላይ የሰራነውን የምናገኝበት በመንግስት አገራችን በሰማይ በመንግስተ ሰማያት እንደሆነ ያሳያል። በክርስቶስ ርስቱን አገኘን ማለት ነው። ርስት መንግስተ ሰማያት ማለት እንደሆነ ያሳያል። ሌላው እስራኤል በሙሴ ነው አይደል ርስትን ያገኙት። እኛ ግን በማን? በክርስቶስ። በነገራችን ላይ እስራኤልን ነፃ ያወጣው ሙሴ እንኳ ወደ ምድረ ርስት እኮ አልገባም። ነፃ አውጪው እንኳ በምንድን ነው የተሰናከለው? ለምንድን ነው ምድረ ርስት ያልገባው? ምክንያቱ ምንድን ነው? ለምንድን ነው ምድረ ርስት ያልገባው? ለምንድን ነው? ለእግዚአብሔር ክብር ስላልሰጠ በኃጢአት ምክንያት እንደሆነ ይናገራል መጽሐፍ። ስሜን አላከበርክም፣ ስለዚህ እስራኤልን የማገባበት ምድር አትገባም። ማንን? ሙሴን እንኳን። ስለዚህ ግን የወረሱት በማን ነው? በኢየሱስ። የኛ ግን ከዚህ ዓለም ከኃጢአት ባርነት ተላቀን ወደ መንግስተ ሰማያት እንደሆነ ባለፈው ነግሬያቸዋለሁ። ከዚያ በኋላ የሆነውም በክርስቶስ አስቀድመን ተስፋ ያደረግን ይላል። ከዚያ በኋላ ቁጥር 12 ላይ አስቀድመን በክርስቶስ ተስፋ ያደረግን ይላል። አሁን ይሄ መለየት ነው። መጀመሪያ በክርስቶስ ክርስቶስ እንደሚመጣ እንደሚያድናቸው ተስፋው የተነገረው ትንቢቱ የተነገረው ለማን ነው? የእስራኤል ሕዝብ ማለት ነው። እዚህ ላይ ምንድነው? በክርስቶስ አስቀድመን ተስፋ ያደረግን ለክብሩ ምስጋና እንሆን ዘንድ ነው ይላል። ለክብሩ ምስጋና እንሆን ዘንድ። እዚህ ይህንን ለማስረዳት አሁን ኢየሱስ ክርስቶስ ያመኑት እስራኤል በነገራችን ላይ የእግዚአብሔርን ክብር ለዓለም ያንጸባርቃል። ክብሩ በእነሱ ይገለጣል ማለት ነው። ስናምን እኛ ክርስቲያኖች ነን አይደል?
እግዚአብሔርን ስናምን እንደ ፈቃዱ ስንኖር ክብሩ በእኛ ምን ይሆናል? ይገለጣል። ምኑ? ክብሩ። ባናምንስ፣ መጥፎ ነገር ብናደርግ በተቃራኒው ይሆናል ማለት ነው። የእግዚአብሔር ስም በእኛ ሰበብ ምን ሊሆን ይችላል? ሊሰደብ ይችላል ማለት። አይሁድ አይሁድ የምንለው አንዳንድ ጊዜ ብዙ ሰዎች ሰዎቹን እያዩ የሰዎችን ስነ ምግባር ዝቅጠት እያዩ ሃይማኖቱን የሚንቁ ሰዎች አሉ። ሃይማኖቱን መናቅ ደግሞ ሃይማኖቱን የሰጠውን እግዚአብሔርን ምንድን ነው? መናቅ ነው። እኛ እንደ እግዚአብሔር ፈቃድ ስንኖር እግዚአብሔር በእኛ ይከበራል። እንደ እግዚአብሔር ፈቃድ ሳንኖር ደግሞ እግዚአብሔርን እናሰድባለን። ስለዚህ እግዚአብሔር እስራኤል ቢያምኑ ክብሩ በእነሱ ላይ ይገለጣል። ይህንን ደግሞ ከስምዖን አባባል መውሰድ ይቻላል። ስምዖን ትዝ ይላችኋል። ሉቃስ ወንጌል ምዕራፍ 2 ላይ ቁጥር 32 ላይ ስምዖን እንደዚህ ብሏል። ምን ብሏል? ከዛ በፊት ከቁጥር 31 ጀምሮ ብናነብ ይእዜ ትስእሎ ለገብርከ በሰላም እግዚኦ፣ አሁን ማዳንህን አይቻለሁና ባሪያህን በሰላም አሰናብተው። ለሰው ሁሉ ያዘጋጀኸውን ከሰው ሁሉ አስቀድሜ እኔ ማዳንህን አይቼዋለሁ። ማንን አይቶ ነው? ክርስቶስን ታቅፎ ነው። ሕፃኑን የ40 ቀን ሕፃን በነበረ ጊዜ ታቅፎ ነው ይህንን የሚናገረው። በጣም የሚገርም እኮ ነው። ምኑን? ሕፃኑን ታቅፎ ምን አለ? ከዚህ በኋላ ባሪያህን በሰላም አሰናብተው፣ ምክንያቱም ያዘጋጀኸውን ማዳን፣ ለሁሉ ያዘጋጀኸውን ማዳን እኔ ከሁሉ አስቀድሜ አይቼዋለሁ አለ። ይህንን ካለ በኋላ ቁጥር 32 ላይ እንደዚህ አለ። ይህም ደግሞ ለአሕዛብ ብርሃንን ይገልጥ ዘንድ፣ ትገልጥ ዘንድ፣ ከመ ትክሥት ብርሃነ ለአሕዛብ፣ ለአሕዛብ ብርሃንን ትገልጥ ዘንድ፣ ወክብረ ለሕዝብከ እስራኤል፣ ለእስራኤል፣ ለሕዝብህ ለእስራኤል ደግሞ ምን ትገልጥ ዘንድ? ክብርህን ትገልጥ ዘንድ ነው። እግዚአብሔር ላመኑበት እንደ ፈቃዱ ለሚኖሩት ክብሩን ይሰጣል፣ ጽድቁን ይሰጣል፣ መንግስቱን ይሰጣል ማለት ነው። ለሚያዋርዱት ለማይቀበሉት ደግሞ ራሱ እንደተናገረው የሚያከብሩኝ ይከበራሉ፣ የሚያዋርዱኝ ሁሉ ይዋረዳሉ፣ የሚንቁኝን እንቃለሁ፣ የሚያዋርዱኝን አዋርዳለሁ ነው እግዚአብሔር። ስለዚህ ይህንን እያሳየን፣ ስለዚህ ለአሕዛብ ከመ ትክሥት ብርሃነ ለአሕዛብ፣ አዲስ አማኞች ስለሆኑ ለአሕዛብ በጨለማ ውስጥ የሚኖሩ በኃጢአት የሚኖሩ እንደ ብርሃን እንደሆንላቸው፣ እግዚአብሔርን ለሚከተሉ እስራኤል ደግሞ ክብራቸው ወደ ልጅነት ደረጃ እንዲያድግ ማለት ነው። ስለዚህ ይህንን የሚያሳይ እንደሆነ ማየት እንችላለን ማለት ነው። ከዚያ በኋላ ከዚህ ከቁጥር 13 ቁጥር 13 እና 14 ደግሞ ስለ መንፈስ ቅዱስ ነው የሚናገር። መጀመሪያ ላይ ግን እናንተም ይላል። አሁን እዚህ ላይ ቁጥር 12 ላይ የተናገረው እኛ አስቀድመን እግዚአብሔርን የተከተልን ክብሩን እናንጸባርቃለን በእግዚአብሔር አምነን ማለት ነው። ክብሩ የተገለጠው በማን ነው? በእኛ ነው። የጀመረው ድህነቱ ከማን ነው? ከእስራኤል ነው። ክርስቶስ የተወለደው ራሱ ከማን ነው? ከእስራኤል ዘር ነው፣ በስጋ ሲታሰብ ማለት ነው። ድህነቱም የተፈጸመው በእስራኤል አገር ነው። ክርስትና የተነሳው ከማን ነው? ከእስራኤል አገር ተነስቶ ዓለምን አሕዛብን ሁሉ ምን አደረገ? አዳረሰ ማለት ነው። ስለዚህ የእግዚአብሔር ክብር የልጅነት ክብር የመጣው የመጀመሪያዎቹ ማን ናቸው ማለት ነው? እስራኤል። ከዚያ በኋላ ምን አለ ሐዋርያው ቅዱስ ጳውሎስ? እናንተም ደግሞ፣ እናንተ ደግሞ ማለት ማንን ነው? አሕዛብን ማለት ነው። እናንተ ደግሞ የመዳን ቃል ሰምታችሁ ማለት ይሄ ቃሉ የመዳኑን ቃል ሰምታችሁ እንደኛ ክብር አገኛችሁ ማለት ነው። የመዳን ቃል ደግሞ በክርስቶስ ወንጌል መጽሐፉ ላይ ማንበብ ይችላሉ። ቁጥር 13 ላይ እናንተ ደግሞ የእግዚአብሔር የእውነት ቃልን ሰምታችሁ፣ የምን ቃል? የእውነት ቃል ሰምታችሁ፣ ይኸውም የመዳናችሁን ወንጌል ሰምታችሁ።
የመዳናችሁን ወንጌል። እዚህ የሐዋርያት ሥራ ምዕራፍ 13 ላይ አንድ ጥቅስ ላንብብላችሁ። ጥቅሱን እስከማወጣው ድረስ ሀሳቡን ልንገራችሁ። ሐዋርያው ቅዱስ ጳውሎስና በርናባስ አንጾኪያ የምትባል፣ የጲስድያ አንጾኪያ የምትባል፣ የሶርያ አንጾኪያ አለች፣ የጲስድያ አንጾኪያ አለች። ዛሬ ቱርክ ውስጥ ነው የጲስድያ አንጾኪያ የሚባለው። የሶርያ አንጾኪያ ሶርያ ነው። እዚያ ሄደው አስተማሩ። በአይሁድ ምኩራብ ውስጥ ማለት ነው። በአይሁድ ምኩራብ ውስጥ ሲያስተምሩ አይሁድ በምቀኝነት ተነሱባቸውና አባረሯቸው። ከዚያ በኋላ አይ አስቀድሞ ይህ የተስፋ ቃል የድህነት ቃል የተነገረው የተሰጠው ለእናንተ ነበረ፣ ከገፋችሁት ካልተቀበላችሁት ግን እንከሰ ንትመየጥ መንገለ አሕዛብ። እናንተ ከገፋችሁትና ካልተቀበላችሁት ቅድሚያ ለእናንተ ነበረ። ክርስቶስም እንደተናገረው አስቀድማችሁ ወደ ጠፉት ወደ እስራኤል በጎች ሂዱ፣ አስቀድማችሁ አለ እንጂ ሌሎቹን አታስተምሩ ግን አላለም። ስለዚህ አይሁድ ሐዋርያትም ሲያስተምሩ በአሕዛብ ሀገር ሄደው መጀመሪያ ያስተማሩት ለማን ነው? ለአይሁድ። ግን አይሁድ አንቀበልም አሉ፣ እምቢ አሉ። ሕዝብ አሳመጹባቸው። ከዚያ በኋላ ምን አደረጉ? እንግዲህ ካልተቀበላችሁት የእግዚአብሔርን ማዳን ከገፋችሁት ወደ አሕዛብ እንመለሳለን አሉ። ወደ ምን እንመለሳለን? ወደ አሕዛብ ይልና ከዚያ ቁጥር 48 ላይ እንዲህ ይላል። የሐዋርያት ሥራ ምዕራፍ 13 ቁጥር 48 ላይ አሕዛብም ሰምተው ደስ አላቸው፣ የእግዚአብሔርንም ቃል አከበሩ፣ ለዘላለም ሕይወትም የተዘጋጁ ሁሉ አመኑ ይላል። አይሁድ የእግዚአብሔርን ቃል ገፉት፣ አሕዛብ የእግዚአብሔርን ቃል ምንድነው? አከበሩ። እዚህ ላይ እንግዲህ እዚህ ኤፌሶን ላይ የእውነትን ቃል ሰምታችሁ ማለትም ይህ የእውነት ቃል ምንድነው? የመዳናችሁን ወንጌል ሰምታችሁ በክርስቶስ አምናችሁ ይህንን ሕይወት አገኛችሁ። በማን አምናችሁ? በክርስቶስ። ምክንያቱም እምነት የጽድቅ መሰረት ስለሆነ እንደሆነ በደንብ ማየት እንችላለን ማለት ነው። ስለዚህ ወንጌልን ሰምተው በኢየሱስ ክርስቶስ አምነው መዳናቸውን ነገራቸው ማለት ነው። ከአሕዛብ ወገን ያመኑትን ማለት ነው። ምክንያቱም የቆሮንቶስ ክርስቲያኖች ያመኑት ከአሕዛብ ሀገር ከአይሁድ አይደለም። ግልጽ ነው አይደል? ይህንን የሚያሳይ ነው። ከዚያ በኋላ እዚሁ ላይ ቀጥሎ ምን ይላል? ደግሞም በተስፋው መንፈስ ታተማችኋል። ደስ አይልም? በተስፋው መንፈስ ምን አደረጋችሁ? ታተማችሁ። ባለፈው እንደተናገርኩት ይህን በደንብ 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 አስብ። ጽድቅ ማለት በእግዚአብሔር ዘንድ ተቀባይነት ማግኘት ነው። የጽድቅ ትርጉም በምንድን ነው? በእግዚአብሔር ፊት ምን ማድረግ ነው? ተቀባይነት ማግኘት። ምን ለመሆን? ልጅ ለመሆን፣ ጽድቁን ለመውረስ፣ መንግስቱን ለመውረስ ማለት ነው። ተቀባይነት ያገኘ ደግሞ በማህተም ምን ይሆናል? ይረጋገጣል። ስለዚህ አመናችሁ፣ በክርስቶስ አመናችሁ፣ ሕይወትን አገኛችሁ፣ ደግሞም በተስፋው መንፈስ ታተማችሁ አለ። ምክንያቱም ይህ የተስፋው መንፈስ ምንድነው? መንፈስ ቅዱስ የእግዚአብሔር መንፈስ ማለት ነው። እርሱ የርስታችን መያዣ ነው ማለት የርስታችን መያዣ። አይገርም? እግዚአብሔር ራሱ ጽድቁን ሰጠን፣ ራሱ ተያዥ ሆነን። ማህተም፣ እስኪ ስለ ማህተም እስኪ እናውራ። ማህተም ምንድን ነው? ማረጋገጫ ማለት ነው። የባለቤትነት ማረጋገጫ ማለት የምን የባለቤትነት ማረጋገጫ። ማህተሙ ያለበት ወረቀት የማን እንደሆነ ይታወቃል። ማህተሙን ያደረገው አካል ኃላፊነቱን ይወስዳል ማለት ነው። የእኛ ማህተም ደግሞ አዳኛችን ራሱ እግዚአብሔር ነው። ጽድቃችን ራሱ እግዚአብሔር ነው። የተቀበለን ራሱ እግዚአብሔር ነው።
ደግሞም ማህተማችን ራሱ እግዚአብሔር ነው ማለት ነው። ይህ ከሁለተኛ ቆሮንቶስ ምዕራፍ 1 ቁጥር 22 ጋር አነጻጽሩት፣ እንደዛ የሚል አለው። ስለዚህ የርስታችን መያዣ ነው አለ መንፈስ ቅዱስ። ለምን ሲባል እንዴት ሆኖ ነው መያዣ? አሁን ይህ ወረቀት ማህተም ቢደረግበት ማህተሙ የሚያርፈው ምኑ ላይ ነው? እንደው ቀለል ብሎ እንዲገባችሁ ይሄ ነው። ምኑ ላይ ነው? ወረቀቱ ላይ ነው ያለው። መንፈስ ቅዱስ ማህተም፣ አሁን ዝም ብለን ማህተም ስላለ እንደ physical ዝም ብሎ እንደ ማህተም መውሰድ የለብንም። ከዛ የላቀ መሆኑን ማሰብ አለ። መንፈስ ቅዱስ ለእኛ ማህተም እንዴት ነው የሆነን ሲባል በውስጣችን በመኖር ማለት ነው። በእኛ ውስጥ በማደር፣ ጸጋውን በመስጠት ማለት ነው። ዓለም የማያውቀው፣ የማያምኑ ሰዎች የማይረዱት፣ የማይገነዘቡት፣ የማይቀበሉት፣ በሚያምኑ ሰዎች ውስጥ ግን የሚኖር የእውነት መንፈስ፣ እግዚአብሔር መንፈስ፣ መንፈስ ቅዱስ ስለሚያድርብን ማለት ነው። የአንደኛ ቆሮንቶስ ምዕራፍ 6 ላይ ቁጥር 19 ጀምሮ፣ ቁጥር 19 እና 20 ላይ ስናነብ ምንድን ነው የሚለው? ምንድን ነው የሚለው እዛ ላይ ቁጥር 19 እና 20 ላይ ስናነብ በአንደኛ ቆሮንቶስ ምዕራፍ 6 ላይ በእናንተ ውስጥ ለሚኖረው ለእግዚአብሔር መንፈስ ቤተ መቅደሶች ናችሁ ይላል። የእግዚአብሔር ቤተ መቅደስ የሆናችሁ ደግሞ በዋጋ ተገዝታችሁ ነው ይላል። በምን? በዋጋ። በዋጋ መገዛት ቅድም ነግሬያችኋለሁ፣ ቤዛነት የሚለው። ስለዚህ መዋጀት ይላል። ከዚያ በኋላ መያዣ መንፈስ ቅዱስን ሰጠን። ሌላ ከዚያ በኋላ ሁሉን እስከሚዋጅ፣ ሁሉ እስከሚዋጅ ነው የሚለው። ሁሉ እስከሚዋጅ ድረስ ይላል። ሁሉ እስከሚዋጅ ድረስ ማለት ነው ሁሉ የእግዚአብሔር እስከሚሆን ድረስ ማለት ነው። መንፈስ ቅዱስ ከእኛ ጋር በቤተ ክርስቲያን ይሰራል። ቤተ ክርስቲያን የምትመራው በምንድን ነው? በእግዚአብሔር መንፈስ ቅዱስ እንደሆነ ያሳያል ማለት ነው። ድህነቱ ከተፈጸመ በኋላ፣ ክርስቶስ ስለ እኛ ከሞተና ከተሰቀለ በኋላ፣ ካዳነን በኋላ የድህነቱ መያዣ ማህተም ደግሞ መንፈስ ቅዱስ ነው። ሁሉ እስከሚዋጅ ድረስ ማለት ከኃጢአት ተዋጅቶ እስከሚመጣ ድረስ ማለት ነው። መዋጀትና ቤዛ መሆን ተመሳሳይ ነው። በብሉይ ኪዳን በኩር የሆነ ሁሉ የእግዚአብሔር ነው። ታውቃላችሁ አይደል? ቀሲስ ታግዘኝ። በኩር የሆነ ሁሉ ምንድን ነው? የእግዚአብሔር ነው አይደል? ግን መስዋዕት የማይሆኑ እንስሳዎች አሉ በብሉይ ኪዳን። ለእግዚአብሔር መስዋዕት የሚቀርቡት በሬ፣ በግና ፍየል ከዛ ርግቦች ናቸው። አህያና ፈረስ ሲሆን ምን ይደረጋል? ይዋጃል። ምን ይሆናል? ይዋጃል። በምን? በበሬና በበግ በፍየል ማለት ነው። ለእግዚአብሔር እንዲሰጥ ማለት ነው። ይለወጣል ማለት ነው። ግልጽ ነው አይደል? ሁሉ ዋጋ ተከፍሎለት ወደ እግዚአብሔር እንዲመጣ፣ እግዚአብሔር የሚፈልገው አይነት ሕይወት እንዲኖረው መንፈስ ቅዱስ በቤተ ክርስቲያን ይሰራል ማለት ነው። ሁሉ እስከሚዋጅ ድረስ ይህንን ያደርጋል መንፈስ ቅዱስ ሁሉን እስከሚዋጅ ድረስ። ስለዚህ ለእግዚአብሔር ክብር ምስጋና ማቅረብ ያስፈልጋል ማለት ነው። መጨረሻ ላይ ምንድን ነው ያለው? ይህም ለክብሩ ምስጋና ይሆናል። ባለፈው ተነጋግረናል አይደል? ደስ የሚለኝ እዚህ መዝሙር ላይ ስላደረገልኝ እግዚአብሔር፣ ምንተኑ አዐስዮ ለእግዚአብሔር በእንተ ኩሉ ዘገብረ ሊተ። አሁን ለእግዚአብሔር ምን መስዋዕት፣ ምን ዋጋ ልንከፍል እንችላለን? እኛ እግዚአብሔር የእኛን ባህሪ አድርጎ ስላዳነን፣ ዳዊት እኮ ከጦርነት ስላዳነው ነው እግዚአብሔር እንደዚያ ያለው። ከጦርነት ከተለያዩ ነገሮች ስላዳነው። እኛን እኮ ሞቶ ነው ያዳነን። የእስራኤልን ጠላቶች ያሰጠመው በምንድን ነው? በውሃ፣ በኤርትራ፣ በቀይ ባህር አይደለ? የእኛን ጠላት ዲያብሎስን፣ ሰይጣንን ያሰጠመው በምኑ ነው? በደሙ፣ በደሙ። ለዚህ ምን ዋጋ ይከፈላል እግዚአብሔር? ስለዚህ የሚከፈለው ምንድነው? ምስጋና ብቻ ነው። ያዳነን እያል እንድናመሰግነው ነው የሚፈልገው። ስለዚህ ይህንን አሁን ያልነው ደግማችሁ አንብቡት። ከገባችሁ ሁላችሁም እንድታነቡት ቤታችሁ ከደረሳችሁ ከቁጥር 7 ጀምሮ እስከ ቁጥር 14 ማለት ነው። ስታነቡት ደግሞ አሁን ያወራነው ትዝ እያላችሁ እያስታወሳችሁ አንብቡት። የሰማነውን በልቡናችን ያሳድርብን። የእግዚአብሔር ቸርነት የድንግል ማርያም።